ያፌት ቤት በሰራተኝነት የገባችው ልጅ ብዙዎቻችሁ የተለያየ ጥርጣሬ ሰጥታችኋታል። እኔም የራሴን ጥርጣሬ ትናንትም ነግሬያችኋለሁ ውዶቼ፣ በጣም ተጠራጥሬያታለሁ። ምክንያቱም የሆነች ሰላይ ትመስለኛለች ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዩ ሰላማችሁ ይብዛልኝ። ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውዶቼ። የሀረግ ድራማ ወዳጆች፣ አድናቂዎች ይህን ቪዲዮ የምታዩ like እያደረጋችሁ አሳውቁኝ ማለት ነው። ውዴታችሁን ፍቅራችሁን ማለት ነው ውዶቼ። እንግዲህ ከነ ያፌት ቤት የመጣችውን የቤት ሰራተኛ ምንድናት ማናት የሚለው ነገር ሙሉውን ለማወቅ ወይንም ደግሞ ለመስማት ከፈለጋችሁ ቪዲዮውን እስከ መጨረሻው ድረስ አዳምጡት ማለት ነው ውዶቼ። እንግዲህ ብዙ ብዙ ነገሮችን አይተናል በትናንትናው ክፍል ላይ ማለት ነው። የተለያዩ ነገሮችን እኛ የምንፈልጋቸው ነገሮች እየሆኑ ነበረ። እኛ የምንፈልገው አንደኛ ኤፉዬና ናታን አንድ ላይ ሆኖ ደስተኛ ሆኖ ማየት ነው። እሱንም ይህን ሰሞን እያየን ነው። ገኒም ደግሞ እንግዲህ የራሷን እናት የእናትነቷን እንትን እየተወጣች ነው። እስካሁን ድረስ እንግዲህ ለምንድን ነው ለኤፍራታ ገነት እናቷ እንደሆነች የማይነግሯት? ቢነግሯት ቢያንስ እንኳን ወንድሜና እናቴ ከጎኔ ያለች ብላ ታስባለች የሚሉ ብዙ comment ኦችን እያነበብኩ ነበረ። ቢሆንም ግን ደግሞ መናገር ፈርተው ነው። ምክንያቱም አሁን ካለችበት ሁኔታ አንጻር ይህን ነገር ቢነግሯት ለእሷ ጥሩ አይደለም፣ ሌላ ጭንቀት መጨመር ነው ብለው ስላሰቡ ነው ይነግሯታል። እዚህ ጋር ደግሞ ሉሊትና የቤዛ ጓደኛ እያደረጉት የነበሩት ነገር አሁንም ደግሞ ቤዛን እስር ቤት አስገብታታለች። አሁን የምትቀረው ሉሊት ናት ማለት ነው። እዛም ጋር ያፌት ጋር እንግዲህ ያስገቧት ልጅ መጨረሻ ላይ እነግራችኋለሁ። እውነት ግን አድንቄያቸዋለሁ ማለት ነው። የስራ አካሄዳቸውን እኔ ሳላደንቅ አላልፍም። ያፌትም ደግሞ ልጅቷ ፈጠን ፈጠን ትላለች፣ ሌላ ቤት ሰርታለች ወይ ከገጠር ነው የመጣችው ብሎ ሲነግረው ልጁ ያመጣት ማለት ነው። አዎ ከገጠር ቦታ ሌላ ቦታ እየሰራች ነበረ፣ ግን ስላልተመቻት ነው የወጣችው፣ ስላልተስማማች ነው የምሰራበት ቤት ልጅ ጋር ስላልተስማማች ነው ሲለው በጭራሽ አላመነም። የሆነ ነገር ጥርጣሬ ጠርጥሯል። ምክንያቱም ቤቱን በአጠቃላይ በጣም ነበር የምትጎበኘው፣ ቤቱን የምትገዛው ነበር የምትመስለው ቤቱን ስታየው አስተያየቷ ማለት ነው። እና ሰራተኛ ሳይሆን ሌላ ሰው ነበር የምትመስለው እና በጣም ጠርጥሯል። በዚህ ጥርጣሬ የተነሳ ደግሞ የያፌት እጅ እንዳገባ ፈርቻለሁ ልጅቷ ማለት ነው። ጺና እንግዲህ የናታን ጓደኛ እንግዲህ በጣም አሪፍ እንትና ላይ ናቸው ማለት ነው። በጣም አሪፍ ግንኙነት ላይ ናቸው። የእውነት እንዳታፈቅረው ፈርቻለሁ ማለት ነው። በእርግጥ ብታፈቅረውም የሚገባው አይነት ልጅ ነው። ፂ እንግዲህ እያስታወሰች ነው። እውነት ለመናገር እኔ ፂ ማስታወሷን የምፈልገው ቤተሰቦች በተለይ ስለ ያፌት ነገሮችን እንድታቅና ራሷን እንድጠብቅ ነው። ያፌት ኤፍራታን እንደሚያገባት በሙሉ ልበኝነት በእርግጠኝነት እየተናገረ ነው። ግን እኔ የፈራሁት አሁንም ፂን አግቷት በፂ አስፈራርቶት ናታንን ኤፍራታን ካገባ ከሰጠኸኝ ወይንም ደግሞ ኤፍራታን እኔ ካገባኋት እህትህን እለቅልሃለሁ እንዳይለው ፈርቻለሁ። ምክንያቱም በአሁኑ ሰዓት የናታን ስስ ጎኑ በጣም ሊሸነፍላት የሚችለው በእሷ በእህቱ ከመጡበት ብቻ ነው እንጂ በሌላ ነገር በጭራሽ ሊያሸንፉት አይችሉም። እህቱ ደግሞ አሁን ላይ ጽዮን እንደምታውቋት የመርሳት ችግር አጋጥሟታል። ይሄን ነገር ተጠቅሞ ያፌትንም አትርቀውም። ምክንያቱም ያፌትንም ከዚህ በፊት ስለማታውቀው የያፌትን ክፋት ስለማታውቅ ስለማትርቀው ድንገት ያግታታል ብዬ ፈርቻለሁ። እናንተም ያንን ነው እየፈራችሁ ያላችሁት። ግን ደግሞ እኛ እንዳሰብነው ሳይሆን እንግዲህ የሚለው ነገር በደንብ እናያለን። የእውነት ነው የምላችሁ ትንሽ ያፌት አሁን ላይ እያሰበ ያለው ነገር በጣም ከባድ ነገር ይመስለኛል። ወይ እሱን ያሰበው ወይ ይሳካለታል ወይ ደግሞ ሙሉ ለሙሉ ያሰበው ነገር ይዞት ገደል ይገባል ብዬ አስባለሁ። የእሱ ቡችሎችም እንግዲህ እየደወሉ ብዙ ብዙ ነገሮችን እንትን እያሉት ነው። እንግዲህ የቤት ሰራተኛ ናት ብሎ ያመጣት ልጅቷን ይሄ የእሱ ተላላኪ ነው ማለት ነው። እንግዲህ ልጅቷ በጣም ትክክለኛ ልጅ ናት ምናምን የናታንን ጉዳይ ምን እናደርገው ካንተ ነው መልእክት የምንጠብቀው እያለ ነበረ። ናታንም ምን ሊያደርጉት እንደሆነ አላቅም። እንግዲህ የሆነ ጉዳይ ላይ ናቸው፣ አሁንም የሆነ ሀሳብ ላይ ናቸው። ግን ደግሞ እሱ ሳይቀድማቸው ፖሊሶች ቀድመውት በእጃቸው ቢያስገቡት በጣም ደስ ይለኛል። ምክንያቱም ናታን መጎዳት የለበትም። ከዚህ በላይ ከተጎዳ ልጁ በጣም እኔ እንጃ ምን እንደምላችሁ አላቅም። ቤዛም እንግዲህ በመታሰሯ በጣም ደስ ብሎኛል። አሁን የሚቀሩት ሉሊትና ያፌት ናቸው። እሷ ካለችበት ቦታ መጨመር ነው ወስዶ ሁሉንም አንድ ላይ ሶስቱንም አንድ ላይ አድርጎ ማቃጠል ነበር እነዚህ ማለት ነው። የእውነት በጣም ነው የሚያናድዱኝ ከምላችሁ በላይ እና ለማንኛውም ውዶቼ ይህንን ቪዲዮ like እያደረጋችሁ እለፉ።